እውነተኛ ፍቅርን መስጠት የሚቻለው እንዴት ነው? ስለ ፍቅር ትምህርት ከሚሰጡ ትምህርት ቤት በመሄድ፣ የተለያዩ መጽሐፍትን በማንበብ፣ ፍቅር እስከ መቃብር፣ የፍቅር ፊልሞችን ዛራና ቻንድራን በማየት ነውን? በጭራሽ። የሰው ልጅ በመጀመሪያ ደረጃ ፍቅርን የሚቀምሱትና የሚያጣጥሙት ከቤተሰብ ዘንድ ከወላጆቻቸው ነው። ፈጣሪ ወንድና ሴትን በመፍጠር ሰብአዊ ቤተሰብን አቋቁሞ መሰረታዊ ሕግን ሰጠው። የቤተሰብ አባላት እኩል የሰብአዊ ክብር ያላቸው ሰዎች ናቸው። ቤተሰብ የአባላቱንና የህብረተሰብን የጋራ ጥቅም የሚያራምዱ የተለያዩ ኃላፊነቶች፣ መብቶችና ግዴታዎች አሉት። በቤተሰብ ውስጥ ያሉ ግንኙነቶች የመቀራረብ ስሜቶችን፣ የመፈቃቀርና የመፈላለግ መንፈስን ይፈጥራሉ። ይህም የቤተሰብ አባላት እርስ በርስ የሚኖራቸው መከባበር ውጤት ነው። ተጋቢዎች ሀሳባቸውን የሚካፈሉበት፣ በጋራ የሚወያዩበት እንዲሁም የልጆችን አስተዳደግ በተመለከተ በውዴታ የሚደረግን ትብብር ከግብ የማድረስ ጥሪ ያለበት ከፍ ያለ ክብር የተሰጠው ማህበር ነው። ስለዚህ ባልና ሚስት አንቺ ትብስ አንተ ትብስ ተባብለው የሚዋደዱ ከሆነ ልጆች በደስታ ያድጋሉ። በእንዲህ አይነት ቤተሰብ ውስጥ የሚያድጉ ልጆች ወላጆቻቸው ሲስሟቸው፣ ሲመግቧቸው፣ ሲያቅፏቸው፣ ሲያለባብሷቸው፣ ሲያደምጧቸውና ከአደጋ ሲጠብቋቸው፣ ሲያናግሯቸውና ሲንከባከቧቸው የፍቅርን ምንነት ይማራሉ። በተጨማሪም የቱ ትክክል የትኛው ደግሞ ስህተት እንደሆነ መመሪያ በሚሰጧቸው ጊዜ ፍቅርን ይማራሉ። እንዲህ ነው የሚለው የሃይማኖት አስተምሮ። የወላጆች አክብሮትና ፍቅር ጉልህ ሆነው የሚታዩ ወላጆች ለልጆቻቸው አካላዊ፣ መንፈሳዊ እድገት የሚያስፈልገውን ሁሉ በማቅረብ ረገድ በሚያደርጉላቸው እንክብካቤ ጥንቃቄ ነው። ሕፃናት በእድሜ ከፍ ባሉ መጠን ወላጆች ያው በቀድሞ አክብሮትና ፍቅር በመመራት ልጆቻቸው አእምሯቸውንና ነፃነታቸውን በተገቢው መንገድ እንዲጠቀሙ ያስተምሯቸዋል። እውነተኛ ፍቅር ከውስጥ የሚመነጭ ስሜት ነው። ልጆች ተግሳጽ የሚሰጣቸው ለምን እንደሆነ ለጊዜው ባይገባቸውም እንኳን ወላጆች ይህን ከማድረግ እንደማይቆጠቡ ሁሉ መልካም የሚደረግላቸው ሰዎች ባይገነዘቡትም እውነተኛ ፍቅር ለሌሎች መልካም ከማድረግ ወደ ኋላ አይልም። ከራስ ወዳድነት ነፃ የሆነ ፍቅር በማሳየት ረገድ ፍጹም ምሳሌ የሚሆን ፈጣሪያችን ነው። አባትና እናትህን አክብር። ይህ ትእዛዝ የተስፋ ቃል ያለበት የመጀመሪያ ትእዛዝ ነው። ይህንንም ብታደርግ ሁሉ ነገር ይሰምርልሃል፣ እድሜህም ይረዝምልሃል ሲል ያስተምራል። የባልና የሚስት ፍቅር ምን መሆን አለበት? እያንዳንዱ ወጣት ሙሽራ ሚስቱን በእቅፌ አስገብቼሻለሁ፣ እወድሻለሁ፣ ከህይወቴ አብልጬ አፈቅርሻለሁ፣ ያለንበት ህይወት ምንም ማለት አይደለም። የጋለ ምኞቴ ለወደፊቱ በሚመጣው ዘመን ተዘጋጅቶልን ባለ ስፍራ እንደማንለያይ ለማረጋገጥ በዚሁ ምድር ህይወቴን ካንቺ ጋር ማሳለፍ ነው። በእኔ ዘንድ የአንቺ ፍቅር ከሁሉም ነገር በላይ ከፍ ያለ ነው። ከአንቺ ሀሳብ ጋር እንዳለ መስማማት የሚመራኝ ወይም የሚያመኝ ነገር ከቶ የለም ማለት አለበት። እንግዲያውስ ባል ከሆንክ ለሚስትህ አክብሮትና አድናቆት ብቻ ይበቃታል ብለህ እንዳታስብ፣ ከዚያም የሚያልፍ ነው። የሚስትህን ውለታዋን ምናልባትም ውለታዋን ልከፍለው ብለህ ከተነሳ ፈጣሪ ለሰዎች ያደረገውን እያሰብክ ጀምር። ሚስት ከሆንሽ ባልሽ የምትወጂውና የምትደግፊው ምርኩዝ ልትሆኝለት ይገባል። የፍቅር ጓደኛ ፍለጋና ወሲብ። ዶክተር ብራድ ሲናገሩ አንዳንድ ሰዎች እኔ ጋር ምክር ፈልገው ሲመጡ፣ ብዙ ጊዜ ሁለት የፍቅር ጓደኛሞች እኔ ጋር ምክር ፍለጋ ሲመጡ እንዲህ ይላሉ። በመጀመሪያ ወሲብ ስንፈጽም እጅግ በጣም አስደሳች ነበረ። ጥቂት ቆይቼ ስለሆነው ነገር ሳስብ ስለ ራሴ መላቅጡ የጠፋና የንዴት ስሜት ተሰማኝ። በጣም በጸጸት ተሞላሁ። ጥቂት ቆይቼ ስለ ፍቅር ጓደኛ የተሰማኝ ስሜትም ደስ የማይልና ድብልቅልቅ ያለ ስሜት ሆነ። ከዛም ጥቂት ቆይተን እርስ በርሳችን መጨቃጨቅና አልፎም ተርፎ መጣላት ጀመርን። በመጨረሻ ተጣላን። አሁን ጠላቶች ሆነናል ብለው ይነግሩኛል በማለት ልምዳቸውን በመጽሔታቸው ላይ አስፍረው ነበረ። አንድ የስነ ልቦና አማካሪም እንዲህ ሲል ይናገራል። እኔም ጋር ከወጣቶች የሚመጡ ብዙ አይነት ጥያቄዎች ስላሉ በዚህ ጉዳይ የሚሰማኝን እጽፍ ዘንድ ወደድኩኝ። ከሚነሱ ጥያቄዎች መካከል ጥቂቶቹ ከጋብቻ በፊት የሚደረግ ወሲብ ተገቢ ነውን? ወሲብ ለማድረግ ስንፈልግ የምንጠቀማቸው መከላከያዎች የሚያመጡትን መዘዞች ሳስብ እፈራለሁ። ምን ላድርግ? በእርግጥ እኔ የጤና ባለሙያ አይደለሁም፣ እንዲሁም የስነ ልቦና መምህር አይደለሁም። ነገር ግን ለጠቅላላ እውቀት ያነበብኳቸው እውቀቶች ረድተውኛል። ከኔ ዘንድ ምክር ፈልገው ለሚመጡ በቅርብ አንድ ጓደኛዬ እኔ ጋር መጥቶ ነበረ። አዲስ ስለያዛት ፍቅረኛው አጫውቶኝ ነበረ። ከእርሷ ጋር አስተዋውቆኝ ጥቂት አወራን። በጣም ይዋደዳሉ ብዬ አስባለሁ። ስለ ወደፊት እቅዳቸው ሲነግሩኝ ጥሩ ትዳር እንደሚመሰርቱና እንደሚተሳሰቡ አወራኝ። እኔ ግን አንድ ጥያቄ ጠየቅኩት። ወሲብ ጀምራችኋል አልኩት። እሱም አዎ አለኝ። እንደገና ሌላ ጥያቄ አቀረብኩለት። አሁን ላይ ከጋብቻ በፊት መጀመራችሁ ተገቢና አስፈላጊ ነው ብላችሁ ታምናላችሁ ስለው ዝም አለኝ። እኔም ቀጠልኩ። ለእሷ የምታዝን፣ የምትራራ፣ የምታስብ ከሆነ ባታደርጉት እመርጣለሁ። ለምን መሰለህ ወዳጄ፣ ዛሬ ላይ ድንገተኛ እርግዝና ለመከላከል ሲባል የምትወስዳቸው መድኃኒቶች ለነገው የተሳካ ትዳር እንቅፋት ይሆናሉ። ከፍተኛ የጤና እክል ይገጥማታል። ሌላው ትልቁ ችግር የስነ ልቦና ታማሚ ትሆናላችሁ። የስጋት ህይወት ነው የምትኖሩት። ፍትወተ ስጋ ከመዛባትና አንድነትን ከመፍጠር ዓላማው ውጪ እንዲሁ ስለ ራሱ ብቻ ሲፈጽም ከስነ ምግባር አኳያ ያልተገባ ይሆናል። ደግሞም ፈጣሪ የማይወደው ጸያፍ ተግባር ነው። ዝሙት ባላገባ ወንድና ባላገባች ሴት መካከል የሚፈጸም የግብረ ስጋ ግንኙነት ነው። ድርጊቱ ለሰብአዊ ክብርና ለተጋቢዎች ደህንነት፣ ለልጆች መወለድና ለትምህርታቸው በተፈጥሮ ይበጅ ዘንድ የተሰጠውን ጾታዊ ባህሪም በእጅጉ የሚጻረር ነው። ከዚህ በተጨማሪ ድርጊቱ በወጣቶች መካከል ምግባረ ብልሹነትን ሲያስፋፋ ጥፋቱ በይበልጥ ከባድ ነው። ይህንን አይነት የስነ ልቦና በሽታ የንጋት በሽታ ብየዋለሁ። ከእንቅልፋችን ብንን ብለን ከመኝታችን ስንነሳ ያ ፍቅርና መቀራረብ እውነት እንዳልሆነና በቦታውም እንደሌለ እንረዳለን። ከዚያን ጊዜ ጀምሮ የወሲብ ግንኙነት ደስታን የሚፈጥርልን ነገር አይሆንም። መጨረሻው እንደጠበቅነው አይሆንም። የሚሆነው ነገር ምንድን ነው? ሁለት የራሳቸውን እርካታ ብቻ ማዕከል ያደረጉ ተቃራኒ ጾታ ያላቸው ሰዎች የየራሳቸውን እርካታ በመፈለግ ዓላማ ብቻ ተቀራርበው የሚከወነውን ተግባር ፈጽመው ተለያዩ ማለት ነው። የሆነው ታሪክ ከዚህ ውጭ አይደለም። እውነተኛ ፍቅርና ከልብ የሆነ መቀራረብ በአንድ አፍታና በለብለብ የሚገኝ ነገር አይደለም። ስለዚህ በዚህ አካሄድ ሚዛናዊና የተጣመመ ፍለጋ ስለማይካሄድ ትርፍ የልብ ስብራትና ሐዘን አልፎም ተርፎም ለመጥፎ የስነ ልቦና ቀውስ መጋለጥ ይሆናል።